ከተለያየን በጣም ብዙ ጊዜ ሆኖኛል። አሁን ለምን እንዳስፈለገ ባላቅም በአሁኑ ባለው ነገር ልጆች በጣም ተጎድተዋል። ምክንያቱም በማያውቁት ነገር ውስጥ እነሱ ተደብልቀው
ሰላም ጤና ይስጥልን ውድ የአሞራ ቤተሰቦች፣ ውድ ታዳሚያን እንዴት ናችሁልኝ? እኔ ደህና ነኝ። እንግዲህ ያው በትላንቱ ቪዲዮ እንደገለጽኩት ከሆነ ያው ሙሉ መረጃው ወይ ደግሞ የመሊካ ባለቤት በድሮ ስሟ የሙሉካ ባለቤት ማለት ነው ከእሱ ጋር ቆይታ ይኖረኛል ብዬ ነግሬያችሁ ነበረ። እናም በአጭር ሰዓት ውስጥ ለእናንተ ይሆናል የምለውን መልእክቶችን ለማስተላለፍ ይሞክራል ማለት ነው። አብራችሁኝ እንድትሆኑ ከወዲሁ ጋብዛለሁ። እንግዲህ ወደ ፕሮግራሙ ከመግባታችን በፊት ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። እንዲሁም አዳዲስና ትኩስ መረጃዎች ለእናንተ እንዲደርሱ የደወል ምልክቷን በመጫን አብራችሁኝ ሁኑ።
ይህ ዑመር ሁሴን አሊ ይባላለሁኝ። ሲጀመር ከእሷ ጋር ከተለያየን በጣም ብዙ ጊዜ ሆኖኛል። አሁን ለምን እንዳስፈለገ ባላቅም በአሁኑ ባለው ነገር ልጆቼ በጣም ተጎድተዋል። ምክንያቱም በማያውቁት ነገር ውስጥ እነሱ ተደብልቀው ተደምረዋል። 13 ዓመት ያላየቻቸው እና ቤት ጥላ ዘግታ ሄደች ሴት ናት። እና በዛ ላይ ሆኖ ደግሞ አሁን ዛሬ ልጆቿ ተብሎ የሚጠሩ የማይችሉ ልጆቿ እየተባለ እነሱ ራሳቸው ሞራላቸውን እየተነካ ነው። በጣም አሁን ስናገር ለልጄ ይቅርታ እየጠየቁ ነው የምናገር። ምክንያቱም ይህን የምታውቀው ነገር የለም እሷ እንዴት ብዬ እንደምነግር አላውቅም። ወላሂ እነሱ ሁሉን ነገር ማየት የሚችሉ ነው። ወንዱ ትንሽ እንጂ ሴቷ ታውቀዋለች፣ ሚዲያውን ታዋለች። አዲስ ኢትዮጵያ አልኖረችም። እዚህ ተወልዳ አድጋ ነው። አሁን እንደገና ከገቡ 3 ዓመታቸው ነው። የኢትዮጵያን ባህሪ አያውቁትም፣ የሰውን ጸባይ አያውቁትም። አሁን በዚህ ላይ ደግሞ ይሄ ሲጨመርባቸው በጣም ያሳዝናል። ልጅ ገና ከመምጣቷ ሳታያቸውና ሳታሳድግ ልጆቼ ብላ በጣም ይከብዳል። ልጆቼ ናቸውን የምፈራቸው፣ ምክንያቱም ለእነሱ ነው ትልቁ ተጽዕኖ የሚሆንብኝ። እሺ ልንገርህ፣ እኔ ከኔ በፊት መጀመሪያ የገዛ እህቷ ናት ቤት ውስጥ ወንዶች ይመጣሉ ብላ ምልክት የነገረችኝ። አጋጣሚ ለእረፍት ስትመጣ ዕቃ ፈልጋ ወደ እኔ ቤት፣ የእኔ ቤት እና የእሷ ቤት ፊት ለፊት ስለነበረ በአጋጣሚ ሰው እንደሚመጣ ነገረችኝ እና ቤት ውስጥ ሰው አለ ስትለኝ እኔ አልጠበኩኝም እና እውነትም ስላልመሰለኝ በዛ ሰዓት ደግሞ በፊት ብላድን ነበር የምሰራው። ከዛ ወጥቼ ታክሲ ይዤ ነበር ለልጆች ስል ማለት ነው ነፃነት እንዲኖራቸው በዛ ላይ ያለው ከመሆኑ በፊት ግን ባለቤቴ ደውላ ምን ብላኛለች፣ የት አካባቢ ነው ያለኸው? እንጀራ ፈልጌ ነበር ስላት ያለሁበት ቦታ ሩቅ እንደሆነ ወደ እሷ ለመምጣት ከአንድ ሰዓት ተኩል በላይ እንደሚፈጅብኝ ራቅ ያለ ቦታ ወደ ባህራ እንደነበርኩኝ ነግሬያታለሁ። 78 ኪሎ ሜትር በላይ ርቄ እንዳለው ማለት ነው። እንግዲህ በዛ time ላይ ነው እህትየዋ አጋጣሚ ለእረፍት መታ ቤቷ እኛ ጋር መጣች፣ የቡና መፍጫ ፈልጋ እና ልትወስድ ስትመጣ ቤት ውስጥ ያልተጠበቁ ነገሮችን እና ሰው ታያለች። ከእሷ ጋር ብዙ ነገር እንካ ሰላምታ ገቡ፣ ብዙ ነገር ተደራረሱ። ወጥታ ለእኔ ደወለችልኝ። እኔ ባለኝ አቅም ሮጬ ነው የመጣው። ስመጣ ቤት ውስጥ የቀረኝ የአንዳንድ ሽታዎች ነገር ብቻ ነው። እንደ ቡና እንደ ሺሻ ያሉ ሽታዎችን አሸተትኩኝ። ሌላ ነገር ምንም ነገር የለም። የሁቲኝ ከዛ የተኛሁኝ በማግስቱ ነው ስራ በቃ ወጣ። እሷንም ወደ ትምህርት ቤት አድርሻት ልጆችን ትምህርት ቤት ወስጃቸው በዛው እንትን ያ ነገር እንደ ቦታ አልሰጠሁትም፣ ትቻው በቃ እንደዛው ቀጠልኩ። ከተወሰነ ወራት በኋላ ግን አንዳንድ ነገሮችን ማየት ጀመርኩኝ። በቃ መጨረሻ ላይ ልጄ አንድ ወቅት ላይ ከዛ በፊት ጀርባዋ ጋር ተልጦ አየሁትኝ። ምን ሆነሻል ስላት ታለቅሳለች፣ አትናገርም። ምን ሆነሻል ስላት አታለቅስም፣ ዝም ትላለች። እና ከኔ በፊት ልጅቷ ለካ አይታታለች፣ የገዛ ልጇ ማለት ነው። እኔ በምወጣበት ሰዓት ልጆቹን እየቆለፈች እሷ ሰው ታመጣ ነበር። በአጋጣሚ በምን እንደወጣች አላውቅም። ልጄ ከፍታ ስትገባ ነው አይታ ደንግጣ ከሌ እኮ አባባ አልጋ ላይ ነው ያለው ብላ ደወለችልኝ ማለት ነው። ያኔ ነው በቃ ልጅቷንም ጀርባዋን አቃጥላታለች። ምልክት አለው። በጣም ነው የመታቻት።
ከዛ በኋላ ያለው ነገር የተወሰነ ነበር። ልጆቹን ቤት እያወጣች ከቤታችን በላይ አንድ አላህ የረገመው ሰው አለ፣ እሱ ጋር እንዲቀመጡ እያደረገች ነበር ብዙ መጥፎ ነገሮች የምትሰራው። ምክንያቱም እኔ ጠዋት ወጣለሁ፣ ከሰዓት እገባለሁ። ለልጆቹ ብዙ ጊዜ እኔ ነኝ የማደርሳቸው የምመልሳቸው። ብዙውን ጊዜ cover ስለማድረግ ሌላውን time ደግሞ ያለውን ለመሸፈን የታክሲ ስራ ታውቀዋለህ፣ target ይኖርሃል። እነሱን ካልሸፈንክ ያው ወጪዋን። በመጀመሪያ እኔ ያገኘኋት ቀን በጣም እንትን ብሎ ነበር። በአጋጣሚ ፖሊስ ጠራው፣ ተያይዙ እስር ቤት ገቡ። ከእሷ ጋር የነበረው ሰው ለአምባሳደር መርዋን ለሚባለው ጅዳ ዘመዱ ነው። ይሄን የጅዳ ሰዎች በሙሉ ያውቃሉ እና ዘመዱ ነው። ተሯሩጦ አምባሳደሩ በራሱ በዜግነት መብቱ ሄዶ እሷን ከእስር ቤት አስወጣት። እሱ በሌላ ቦታ እስር ቤት እንዳለ በማዕከላዊ ተቀመጠ። እሱም አስወጧት። ቅድሚያ እሷን አስወጧት። እሷን አስወጥቶ ምንድነው ማረጉት? ወደ ፍቺ ከኤምባሲው እንትን ከለላ አድርጎላት በራሱ እንትን ስራ አድርጓት የፍቺ ሰነድ አዘጋጁና ወደ ፍቺ ላኩ ማለት ነው። ምናልባት ከላኩ ካገኘው ወረቀቱን እሱ አንድ እሱ ነው የሚሆንልን። ሁለተኛ ሌላ ወረቀት ከሰጡ ደግሞ ሰሚር መሀመድ የሚባለው ከእሷ ጋር አብሮ የተያዘው ማለት ነው። እስካሁን ክሱ ያልተዘጋ ሰው ነው። እሱ እንግዲህ ለ6 ወራት ያህል እኔ የተወሰነ ያህል ራሴን የተወሰኑ ወራቶች አላውቅም፣ የተወሰኑ ወራቶች በጓደኞች እርዳታ ነው ብዙ ጊዜ ያው እምነት ሰዎች ጋር ወስደውኝ እዚህ ሀይ ሰፋ በሚባለው አካባቢ እዛ ላይ ነው ሰውነቴን ይዞ የነበረ። በቃ እንዴት ብዬ ልንገርህ፣ መልሼ ወደ ኋላ ማዳመጡ ይከብደኛል ነገሮች። እና አብዛኛውን 90% ያውቃል የሚል እምነት አለው። ምክንያቱም ብዙውን ጊዜ በኤምባሲ ቀን ቀን ማታ ማታ ሌላ ቦታ ነበረች። ቀን ቀን የሚያያት ሰው በሌላ ነው፣ ማታ ማታ የሚያያት ሰው በሌላ ነው። ግን ያለው ሀቅ ይሄ ነው። ስትፈታም ይሄ ነው፣ ስትገባም ግዴታ መግባት ስላለባት እኔ መግባት ልጆቹ መግባት አለባቸው ተያይዘው ከኔ ጋር ያ እሷን አቅርብ ነው የመጨረሻ ፍርዱ ላይ መጣው። እሷን ለማግኘት ስንት ቤት የለችም፣ ወጣች በቃ ጨርሳ ታሪኳ።
Okay.
አልኩ እኮ 13 አመት ነው ከዚህ ከገባች በኋላ አገር ትኑር አትኑር አላውቅም። ቱርክ እንዳለች ነው እንደምሰማው፣ እንደናንተው ሚዲያ ላይ የሰማሁት ቱርክ ነው። ቱርክ አግብታ ነበረ አገር እስከምትገባ ድረስ። አሁንም ልጆቼን አስቸግራ ፍርድ ቤት ሁለት ጊዜ ስታቀርባቸው ከሌላ ዜጋ ጋር ነበረች ባሏ ማለት ነው። ከ3 ጊዜ ችሎት በኋላ ነው ኢሳም የታየው ፍርድ ቤት። ላስገባቸው ስል እናታችን ካለ አንገባም አሉ። ሙሉካ ካለች እናታችን ብሎ ጠርቶ ማያውቁም በስም ሙሉካ ካለች አንገባም አሉ። አይ የለችም ከሀገር መውጣቷ እዛ ስለተነገረኝ ያው የቤተሰብ ግንኙነት ስላለ ስለተነገረኝ በዛ ነገርኳቸው። ከዛ እናቴ ናት አንቺ ከኛ ጋር ካልገባሽ አልገባም አሏት። እነሱ ተያይዞ ገቡ ማለት ነው። ገብታ 6 ወር አስቀምጣቸው ትምህርት ቤት አስመዝግባ አንደኛውን አወሊያ ሌላ ቦታ ነበረ ባለፈው አንደኛውን ሌላ ቦታ አስመዝግባ መጣች ማለት ነው። ሴቷ አወሊያ ነው የምትማረው፣ ወንዱ ሌላ ቦታ ነው የሚማረው። በዚህ መሀል ባለው ላይ ነው እሷ አሁን 8 9 ወር ወይ አመት ሊሆናት ነው ከገባች ማለት ነው። እንደገባች ቀጥታ ኢትዮጵያ እንደገባች ቀጥታ የመጣችው ቤት ነው። ቤት መጣች። ልጆችን አለች እናትና የሆነ ዘመዷ ነበረች። የዘመዷ ባል የተባለውን ነው የምነግርህ። የዘመዷ ባል የምትባል ሚስት ሶፊያ የምትባል ነበሩ። አብሮ መጡ። ልጆቼን ነው አለች። እናቴ ትልቅ ናት፣ ያን የ70 ዓመት እድሜ ያላት ትልቅ ሴት ናት። እንደዚህ አይነት ነገሮች ወይም ትፈጽማለች ብሎ ለሚያስብም በጣም የሚከብድ ነገር ነው። ዲን ነው። በፈለጋችሁ ሰዓት እናቴን የያዘችው ብታዩት ወይ ከቁርአን እጅ ጋር ነው የምታገኟት ወይ ከተስቢሃ ጋር ነው የምታገኟት። ከዛ ውጭ አታዩት። ስለዚህ ሲጠይቋት እና ልጆች ስታይ ነው የመጣችው፣ ማናት እናታቸው? ታዲያ ትግባ ቤት ገባች። ልጅቷ ሴቷ እያጠናች ነበር ውስጥ class ጠሯት። እኔ እናትሽን አናግሪ አሏት። መታ ስታያት እሷ ናት። በሩን ላይዋ ላይ ዘግታ በጓሮ በር ወንዱን ይዛው በዛው ጠፋች። ቀጥታ ቀጥታ ልደታ ሄደችው ሌላ ሰው ጋር ማለት ነው። አንመጣም ነው ያሉት። ሁለተኛ ማትመጣ ከሆነ ቤት አንደርስም ነው የመጀመሪያ እርምጃቸው እነሱ። ወደ ወንድማቸው ጋር ሄዶ እዛ ሄዶ ተቀመጡ። በቃ ወንድማቸው ጋር ሄዶ እዛ ሄዶ ተቀመጡ። በቃ እዛ በስንት መከራ ተለምኖ እንደማይመጣ ተነግሮ መጡ። እሷ በማግስቱ መጣ ሲታይ ሁኔታው ይሄ ነው።
በማግስቱ ቀጣይ ፍርድ ቤት ወረቀት ይዛ መጣች።
ያው እንደሰማችሁት እንግዲህ መሊካ ወይ ደግሞ ሙሉካ ያው ከሱ ከተለያየች በኋላ ወደ ቱርክ ነው ያመራችው። ከቱርክ ከቱርካዊ ጋር ጋብቻ ፈጽማ ሁለት ጊዜ ፍርድ ቤት ቀርባለች። ማለት በልጆቿ ላይ ያለውን ክስ እንትን ለማለት እና በሶስተኛው ኢሳምን ነው ይዛ የቀረበችው። ስለዚህ ይቺ ሴት ብዙ ብዙ ነገሮችን ፈጽማለች። እናም ባለቤቷ እንደሚናገረው ጠቅልል አድርጌ ሳስበው በእኔ ላይ አሁን በኢሳም ላይ እየታየ ያለው ነገር በእኔ ላይም ታይቷል። ኢሳም ሰይፉ ጋር ሲቀርብና አሁን ያለበት ሁኔታ በጣም እየተወዛገበ ነው የሚገኘው። ስለዚህ ይቺ ሰው መተተኛ ነች፣ ምናልባትም በእኔ ላይ ያደረገችው ነገር በእሱ ላይ አድርጋ ይሆናል ብሏል ባለቤቷ ማለት ነው። ውድ የአሞራው መዝናኛ ቤተሰቦች፣ ውድ ታዳሚያን፣ ሌሎች አዳዲስ ነገሮች ካሉ ይዘን የምንቀርብ ይሆናል ማለት ነው። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። መልካም ጊዜ።